የኢትዮጵያውያን architecture የሚለየው ጎጆ ቤትም ይስሩ፣ ግን ለምን ጎጆ ቤት ሆነ? እንደ ሰው አስቦ የመኖር ማንነት የነበራቸው ሰዎች ኢትዮጵያውያን ነበሩ። በሆነ ወቅት ጠንቋይ ቤት እጣንን ይጠቀማል ማለት እጣን የሱ ነው ማለት እኮ አይደለም። ምክንያቱም አሁን በአውሮፓ ውስጥ እኮ ድሮ የተሰሩ ቤተ መቅደሶች አሁን ክለብ ይሆኗል። እራት ላይ ያሉት ሌሎች ሰዎች በሙሉ ሁለት አይናቸው ይታያል። ይሁዳ ግን በአንድ side ነው የዞረው። ሙሉ ለሙሉ ስዕል የተሳለበት ነው፣ የቅዱሳን ስዕል ማለት ነው። ትደነግጣለህ። ውይ አርሴማ ረገጥኳ ልትል ትችላለህ። ቅዱሳን የሚባሉት ሰዎች እስከ ሰባተኛው ሰማይ ድረስ የሚሄዱበት ሚስጥር ማለት ነው። ራስን መሆን ማለት እግዚአብሔርን መምሰል ማለት ነው። እግዚአብሔር እኮ በተሰቀለበት ሰዓት እኮ ስጋ እኮ ሰውነቱ ላይ የለም ከመገረፉ ብዛት የተነሳ። ይህንን ኢትዮጵያ ላይ ኢትዮጵያዊነት ላይ የሚሰሩ ሰዎች በደንብ ቢተነትኑ ጥሩ ነው። ምክንያቱም ኢትዮጵያ በጣም ከባድ ሚስጥር ያላት ሀገር ስለሆነች የኔም መጽሐፍ ላይ በአጠቃላይ ስለ ሰው ስለሆነ የጻፍኩት ብዙም የኢትዮጵያን ሚስጥራት አልጻፍኩም። ለጊዜው እኔ እዛ ላይ አይደለም እየሰራ ያለሁት፣ ግን ኢትዮጵያ በጣም ብዙ ሚስጥሮች እንዳሏት ታውቃለሁ። የተወሰኑ ቦታዎችንም ጎብኝቻለሁ። ይምርሃነ ክርስቶስ ቦታው ይገርመኛል። ለምን መሰለ? ዋሻ ስር የተሰራ ነው። የሰሩት ውሃ ላይ ነው። ያሳዩሃል። ያንን ከፍተው ያሳዩሃል። የሰሩበትን ቦታ ወደ ውስጥ ያሳዩሃል ከፍተው፣ እዚህ ጋር እርጥበት ይታያል፣ እንዴት አድርገው እንደሰራው ይላሉ። እና የይምርሃነ ክርስቶስን ማንነት የሚናገር ቦታ ስለሆነ ይገርመኛል። ይምርሃነ ክርስቶስ ቄስም ንጉስም እንደሆነ ታውቃለህ አይደል? ቄስ ከሆነ እንግዲህ ይቀድሳል ማለት ነው። ንጉስ ከሆነ ደግሞ ይፈርዳል። ስለዚህ የሚፈርድበት ቤተ መንግስቱ እዚህ ጋር አለ፣ እዚህ ጋር ደግሞ ቤተ መቅደሱ አለ። ከዚህ ይወጣና እዚህ ገብቶ ይቀድሳል። የቤተ መንግስቱን አሰራር ስታየው የዛን ያህል ብዙ treatment የለውም። በጣም ተጨንቆ ተጠቦ የሰራው ስራ አይደለም። የቤተ መቅደሱ ደግሞ በጣም በብዙ ውበት አስውቦ የሰራ ነው። ለየትኛው ብልጫ እንደሰጠ ራሱን በማየት ታውቃለህ። አንድ ሰው ህንፃን ዝም ብሎ ገረፍ ገረፍ አድርጎ ሲተወውና በጣም ተጨንቆ በጥሩ ሁኔታ decorate ሲያደርገው ይታወቃል የቱ ላይ እንደሆነ። እና አንዳንድ ቤተ መቅደሱ ውስጥ የሚታዩ ነገሮች ነበሩ። ይምርሃነ ክርስቶስ እንግዲህ ኢትዮጵያ ውስጥ ካሉ በዛጉዌ ጊዜ ከነበሩ አራቱ ቅዱሳን መካከል አንዱ ነው። ቅዱስ ያስባለው ስራው አንዱ ይሄ ነው። ጻድቅ መሆኑ፣ የእግዚአብሔርን ቤት መስራቱ፣ እየቀደሰም ደግሞ ከሰማይ ጽዋ ያወርድለት ነበር። ቅዱስ ዑራኤል ያወርድለት ነበር። ለዛች ቀዳዳ አለች ቤተ መቅደሷ ውስጥ አለች ጣሪያው ላይ ማለት ነው። እና እሱን ስታይ የመቃብሩን ቦታ እዛው ነው። የመጎብኛ site ነበረ ራሱን የቻለ፣ ሰዎች የመንፈሳዊ ልክ ኢየሩሳሌም ብለው እንደሚሄዱት በዛ ዘመን ወደ ኢትዮጵያ እየመጡ የሚጎበኙት site ነበር እና አጽማቸው እስካሁን ድረስ አለ ወደ ውስጥ ወደ ዋሻ ውስጥ ማለት ነው። እና በጣም ያስገርመኛል፣ መንፈሳዊነቱ ይታያል። ከላሊበላ 42 ኪሎ ሜትር ያህል ርቆ ነው ያለው። የላሊበላን ህንፃዎች ሳይ ብዙ ናቸው። እዛ ላይ ትኩረት አድርጌ የት ነበር ቤተ መንግስቱ አላልኩም። የጸሎት ቤቱ ይሄ ነው ብለው አሳይተውናል። ግን ላሊበላም የሚያስገርም ነገር ነው ያለው። ለምን መሰለ? ሀሳብ ማሰብ ቀላል ነው። ሀሳብን ወደ መሬት ማውረድ ነው ከባዱ። እና ቤተክርስቲያን እሰራለሁ ማለቱ ቀላል ሊሆን ይችላል። እንዴት እንደምትሰራውስ እንዴት ነው የምታውቀው? ወደ ታች ስትቆፍር፣ ወደ ታች መቆፈሩም ችግር የለውም። በሆነ system እንግዲህ ወደ ታች ያለውን geological feature ወይም ከመሬት በታች ያሉትን element ኦች ተረዳ። ብቆፍር ውሃ ይገጥመኛል፣ ምን ይገጥመኛል፣ ምን አይነት ድንጋይ ነው የሚገጥመኝ የሚለውን አወቀ እንበል። ግን ህንፃዎቹ ራሱ ወንጌል ይሰብካሉ። የላሊበላ ደግሞ ማለት ነው። አየህ፣ ይህንን ማሰብ እኮ ነው። አሁን ለምሳሌ ቤተ ጊዮርጊስ የሚባለው የላሊበላ ህንፃ የኖህ መርከብ ምሳሌ ነው። ማለት የኖህ መርከብ የነበራትን አይነት አሰራር ነው። የበሮቹን ቁጥር ሁላ ሳያዛባ ነው ያስቀመጠው እና የአራራት ተራራ ምሳሌ ብሎ የተወው ሳይቆፍር የተወው ቦታ አለ። ላሊበላም እጅግ በጣም አስገራሚ ሰው ነው። እሱም እንደዛው በኢትዮጵያ ውስጥ ከነበሩ ቅዱሳን ውስጥ አንዱ ነው እና ወንጌል የሚናገር ህንፃ መስራት ማለት concept ኡን ነው የምታየው፣ ከህንፃው በስተጀርባ ያለው አስተሳሰብ። አየህ መንፈሳዊነት materialize ስታደርገው እንዴት እንደሆነ በላሊበላ ይገለጻል። አንድ ከላሊበላ ስራዎች ውስጥ ቤተ አባ ሊባኖስ የሚባለው ስራ አለ። በጣም ይገርመኛል። እሱ ደግሞ ከታች ሰርቶታል ሰራው፣ ከላይ ግን ምንም አልነካው። ትልቅ የሚባል አለት ነው፣ አልነካውም። ከታች ብቻ ነው የሰራው። እና ለምንድን ነው ያልሰራው ሲባል ከታች ያለው አራት ምሰሶዎች አሉት፣ የኪሩቤል ምሳሌ ናቸው። አራቱ ኪሩቤል ማለት እንግዲህ የስላሴን መንበር የሚሸከሙ እነዚህን አራቱን ሰራቸው። የላይኛውን ግን ተው። ለምን? ስላሴን ማን ነው ሊሰራው የሚችለው? አየህ፣ ከህንፃው በስተጀርባ ያለውን ሀሳብ ማን እንዴት አድርጎ ይግለጸው? እንዴት አድርጌ ይሰራዋለሁ? ስለዚህ as it is ራሱ እንደፈጠረው ተወው ማለት ነው። እና ሀሳብ መንፈሳዊነት ወደዛ ያደርሳል። የኢትዮጵያውያን ስለ ኢትዮጵያ ስለጠየከኝ ነው። ብዙ እኔ ጥልቅ እውቀት ስለ ኢትዮጵያ የለኝም። ነገር ግን በጣም የሚያስገርሙ ሰዎች እንደነበሩ ከ recording ኣቸው ትረዳለህ።
ራሱ ህንፃዎቹ ተናጋሪ ናቸው። በጣም ብዙ በተለያዩ ቦታዎች ላይ ስትሄድ የምታገኛቸው አሁንም ድረስ እየሰሩ ያሉ አባቶች፣ እናቶች፣ በጣም መልካም ሰዎች አሉ። የሚገርም አስተሳሰብ ያላቸው። ራሱ ኢትዮጵያዊነት የሚለው ሀሳብ ራሱ በጣም ድንቅ ነው። ራሱ ራስን የመሆን መሆንን የሚያግዝ ሀሳብ ነው እና ጥሩ ነው። ላሊበላ ህንፃዎቹን በሚሰራበት ሰዓት የአውሮፓውያን የህንፃ አሰራር ያኔ Romanesque የሚባል time ብዙም የዛን ያህል detail ስራ የሚሰሩበት አልነበረም። እርግጥ medieval የሚባለው የአውሮፓ ጊዜ፣ ይሄ medieval Europe የሚሉት time በብዛት ጦርነት ነበረው። ምክንያቱም የ Roman Empire ከፈራረሰ በኋላ፣ እንደገና ሙስሊሞች ከተነሱ በኋላ፣ በተለይ የመጀመሪያዎቹ medieval time በጣም ከፍተኛ ጦርነት የነበረበት ስለነበር ብዙም ህንፃ ላይ ትኩረት የተደረገ አልነበረም። በጣም የተነሱበት time ከዛ በኋላ ከነላሊበላ በኋላ ነው። ምናልባት የታሪክ አካሄዱን ዘንድ ሊያስኬድ ይችላል። ከኢትዮጵያ አይተው ሊሆን ይችላል። ምክንያቱም አክሱም ላይ ምን አለ፣ የአንድ cross አለች። እነዚህ አውሮፓውያን የመስቀል ጦርነት ብለው ሲያደርጉ የሚጠቀሙት አይነት እሷ cross አለች። እነሱም ራሱ ዘግበውታል። ይሄ cross እንዴት ሊመጣ ቻለ ቀድሞ በአክሱም ጊዜ፣ ወይስ እነዛ ጦረኞች መጥተው እዚህ ያስቀምጠውት ነው? እና የአውሮፓ መነሳት በተለይ በህንፃው ነው የምልህ ከፍተኛ የሆነ መነሳት የጀመረው ከ12 ከ13ኛው ክፍለ ዘመን፣ ከ12ኛው ክፍለ ዘመን በኋላ ነው። የ Gothic የሚባል architecture በኋላ Renaissance ላይ ደግሞ በጣም ብዙ ነገር መስራት ጀመሩ። እንደገና አዳዲስ ሀሳቦችን እያቀላቀሉ መምጣት ጀመሩ። ግን የኢትዮጵያን ሊያዩ ይችላሉ። ምክንያቱም የኢትዮጵያን ስናይ የአውሮፓውያን አልሰሩም ለማለት አይደለም። Roman Empire ጠንካራ ነበር፣ ብዙ ነገሮችን ሰርቷል። የግሪክ የ Roman architecture አሉ የሚያስገርሙ ስራዎች። ግን ስራዎቹ የሚያስገርሙት እንደ ህንፃ ስታያቸው ነው፣ መንፈሳዊ concept ኡን አይደለም። ይሄ የጁፒተር የጣዖት ቤት ምናምን እንደዛ ናቸው፣ ወይም fight የሚያደርጉበት ቦታ እንጂ ለ architecture ብዙ መሰረት እኮ ጥለዋል። ግን የኢትዮጵያውያን architecture የሚለየው ጎጆ ቤትም ይስሩ፣ ግን ለምን ጎጆ ቤት ሆነ? አሁን design ን evaluate የምታደርገው ከበስተጀርባ ባለው concept ኡን evaluate አድርገህ ይሄ መልካም ሀሳብ ነው፣ ይሄ ክፉ ሀሳብ ነው ትላለህ። ክብ የእግዚአብሔርን ሙሉነት ስለሚገልጽ ክብን ተጠቅሜ ቤተ መቅደሱን እሰራለሁ ብለህ፣ ከዛም ደግሞ እኔ የእኔ ቤት ማማር የለበትም፣ ብኖር ያው አብርሃም እንዳለው 120 ዓመት ነው። ስለዚህ በጎጆ ቤት ይበቃኛል፣ የእግዚአብሔር ቤት ግን ለትውልድ የሚተላለፍ መሰብሰቢያም ጭምር ነው። ስለዚህ እሱን የተሻለ አድርጌ ልስራው ብለህ አስበህ ስትሰራ ያለው concept አስበው፣ ከዛ በስተጀርባስ ያለው ስዕሎቻቸው ላይ የሚጠቀሙት፣ ለምሳሌ የኢትዮጵያን አሳሳል፣ አሁን ይሄን ደግሞ ሰዓሊዎች የተሻለ ቢገልጹት ይሻላል። ግን አሁን የቅዱሳን ስዕል በሚሳሉበት ጊዜ ጌታ እራት የሚባለውን ስዕል ወይም የምሴተ ሐሙስን ስናየው የምሴተ ሐሙሱ ራት ላይ ያሉት ሌሎች ሰዎች በሙሉ ሁለት አይናቸው ይታያል። ይሁዳ ግን በአንድ side ነው የዞረው። Evil የሆኑ፣ ክፉ የሆኑትን ሰዎች ወደ አንድ side ያዞሯቸው። Symbolic የሆነ representation አላቸው። አይኖችን ትልልቅ የሚያደርጉበት ይህንን ሁሉ ነገር ስታይ ኢትዮጵያ ዝም ብላ ሀገር አይደለች። በጣም የሚገርሙ ሰዎች ከበስተጀርባ አሉ። ቅዱስ ያሬድ ማን ነው? አሁን ኢትዮጵያዊ ስንል ቦታውን አይደለም፣ የትም ይወለድ የሚኖርበትን ቦታ ሳይሆን የምናወራው concept ኡን ነው። እንደ ሰው ነው የምናስበው። እንደ ሰው አስበው የመኖር ማንነት የነበራቸው ሰዎች ኢትዮጵያውያን ነበሩ በሆነ ወቅት ላይ። ያንን አይቶ ኢትዮጵያ ብዙ ታሪክ አላት፣ ኢትዮጵያ ቅድስት ሀገር ናት፣ ኢትዮጵያ እንዲህ ናት ቢባል የሚገርም አይደለም፣ ስለነበረች ነው። አሁንም እንግዲህ እንድትሆን ያደረጓት አንዳንድ ጥቂት ሰዎች ይኖራሉ እና እንግዲህ እነሱን ያብዛልን። ከህንፃው በስተጀርባ የትኛውም architect evil ሀሳብ ይዞ ይስራው፣ ችግር የለውም። አንተስ መልካም ሀሳብ ይዘህ አትቀድሰው፣ ምንም ችግር የለው። ዋናው ሀሳብ ማን ምን ይዞ ሰራው አይደለም። ለምሳሌ ሰይጣን እኮ ጠንቋይ ቤት እጣንን ይጠቀማል ማለት እጣን የሱ ነው ማለት እኮ አይደለም። ማለት እሱ አረከሰው ማለት ነው ስለተጠቀመው። ስለዚህ እሱ የኔ ብሎ የሰራው ነገር የሱ እኮ ሊሆን አይችልም። እሱ ምንም የለውም። እሱ ሊኖረው የሚችለው የሚኖርበትን ቦታ እግዚአብሔር የሰጠው ነው። ስለዚህ እኔ አሁንም ማምነው እንደ ሰው ያልኩ ለዛ ነው። ማንኛውም evil architect ይስራው፣ እኔ የተቀደሰ ሀሳብ ካለኝ እኮ ልቀድሰው እችላለሁ። ስለዚህ እሱን እዛ ላይ ነው እንደውም እኔ focus የማደርገው። ሰው conscious መሆን ካለበት ወይም ንቃተ ህሊናውን ማሳደግ ካለበት evil spirit ወይም evil ሀሳብ ተይዞ ተሰርቶብኛል እና ያንን እፈራዋለሁ ብሎ ሳይሆን ከዛ በላይ ከፍርሃት ውጪ የሚያደርገውን መንፈስ ላይ ነው focus ማድረግ ያለበት ብዬ ነው የማስበው። አሁን ለምሳሌ ክለብ ስትሄድ የምትሄድ ሰው ከሆንክ ክለብ ነው ሊያስደስትህ የሚችለው። የማትሄድ ከዛ ውጭ የሆንክ ሰው ከሆንክ ደግሞ አንተ የራስህ ቦታ አለ። ልትሆን የምትችለውም ልትገኝ የምትችለውም በራስህ ቦታ ነው። ለምሳሌ መጽሐፍ አንባቢ ከሆንክ library ውስጥ ነው ልትገኝ የምትችለው፣ ወይም መጽሐፍ አካባቢ የምትገኝበት የራስህ እንግዲህ ነፍስህ የምትፈልገውን የምትከተለው pattern አለ። በእርግጥ ህንፃው ላይ የሚደረገው ነገር ነው አንተን affect ሊያደርግህ የሚችለው። ቅድም እያወራው የነበረው ከህንፃው በስተጀርባ evil ሀሳብ ይዘው ተነስተው የሚሰሩ አርክቴክቶች ካሉ የ Freemasonry እንዳልካቸው ሊሆኑ ይችላሉ። እኔ ካላወቅኩ፣ ያ ቦታ ስላላወቅኩ affect ያደርገኛል ማለት አይደለም። እኔ ራሴ መልካም ሀሳብ ይዤ ከተነሳሁ ልቀድሰው እችላለሁ ነው። ነገር ግን ሆነ ተብሎ ለክለብ የተዘጋጀን ቦታ ልገባበት ልጸልይበት አልችልም አይደል እንጂ የተዘጋጀው ለምን እንደሆነ ስለማውቅ የኔ ነው ብዬ demand አላረግም። እሱ ሌላ አስተሳሰብ ይሆናል ማለት ነው። ምክንያቱም አሁን በአውሮፓ ውስጥ እኮ ድሮ የተሰሩ ቤተ መቅደሶች አሁን ክለብ የሆኑ አሉ። አስተሳሰቡን የተቀየረው ህንፃውም አለ። አንተም ልታስብ የምትችለው እንደደረስክበት የንቃተ ህሊና ደረጃ ነው። ስለዚህ አሁን ያ ሰው ደስታ ነው ብሎ ያሰበው ያንን ነው። ደስታ ሌላ ቦታ መኖሩን አያውቅም። ስለዚህ የሚያበራለት ሰው ሊያስፈልገው ይችላል። ወይም እግዚአብሔር እንግዲህ በተለያየ መንገድ ያነቀዋል። ያው ንቁ ነው ዋናው ሀሳብ፣ ንቃ ነው ትልቁ መልእክት። የነፍስ መንቃት፣ ስለ ስጋ መንቃት አይደለም የምናወራው። ነፍስ መንቃት አለባት። ምን ውስጥ ነኝ ያለሁት? Even conscious ነኝ ብለው በሚያስቡ ሰዎች ውስጥ እንኳን ንቃተ ህሊናቸውን ዘውትር መገምገም አለባቸው። ምን ውስጥ ነኝ? ምን እያደረግኩ ነው? መጀመሪያ ልብህን ትጠብቃለህ። ምክንያቱም ከዛ ነው የሚጀምረው፣ ሀሳብ ከዛ ይፈልቃል። ከዛ ደግሞ ቃልህን ትጠብቃለህ። ከዛ ድርጊትህን ትጠብቃለህ። ድርጊት ላይ ከመድረሱ በፊት ልብህን ከጠበቅከው ድርጊት ላይ አትደርስም። ስለዚህ አሁን እነዚህ ሰዎች አላወቁም። ለዛ ነው እኮ መጽሐፍ መጻፍ፣ discuss ማድረግ የሚያስፈልገው። ሁሉም ሰው ካወቀማ ለምን በዚህ ደረጃ እናወራለን? እንኳን እኛ፣ ኢየሱስ ክርስቶስ እንኳን ወደ ምድር ሲመጣ ለምን ከኃጢአተኞች ጋር ትበላለህ ብለው ሲከሱት የመለሰው ምላሽ ኃጢአተኞች እንጂ ጻድቃኖች ሐኪም አያስፈልጋቸው። ቢያስፈልግ ሁሉም ሰው ጻድቅ ቢሆን ኢየሱስ ክርስቶስ አይመጣም ማለት ነው። Fulfill ማድረግ ስላልቻለን ነው እሱ የመጣው። ስለዚህ አሁን አንተም የምትለው ነገር ንቃተ ህሊናን በማሳደግ የሚመጣ ነው። እንግዲህ ከዚህ ውስጥ መውጣት የሚቻለው፣ መንቃት የሚቻለው ሁልጊዜ አእምሮን እንዴት አድርጌ ነው ልጠብቀው የምችለው? መንገዶቹ አሉ፣ መጽሐፉም ላይ አስቀምጫቸዋለሁ። እንዴት ንቃተ ህሊና እንዴት አድርጎ ሊያድግ ይችላል የሚለው ስጋዊና መንፈሳዊ የማሳደጊያ መንገዶች አሉ። እነዛን ተጠቅመው እንግዲህ ማሳደግ ነው ብዬ ነው የማስበው ነው። በአንድ ወጥ ድንጋይ የተሰሩ ሐውልቶች አሉ። የአክሱማውያን ሰዎች ያንን ያስቀመጡት በቁመት vertically ብቻ አይደለም፣ horizontally በ floor plan አስቀምጠውታል አለ። ወደ ዋሻ ውስጥ ገብተህ ከሐውልቱ ትንሽ በስተጀርባ ነገር ነው፣ ወደ ውስጥ ገብተህ አለው። የዛ ሐውልቱ የቆመው ሐውልት floor plan መሬት ላይ አለ። ያንን ነው የመለሱልን ስንጠይቃቸው፣ ይሄ በምን ዲዛይን የተሰራው ስንላቸው። የነ አጼ ካሌብ መቃብር አለ። እዛው አካባቢ የተሰሩ ቤተክርስቲያኖች በተወሰነ መልኩ አይቻለሁ። በጣም interesting ነው። አሁን እንግዲህ እነዚህ የሚታወቁት ናቸው። የማይታወቁ በጣም ብዙ አስገራሚ ቦታዎች ኢትዮጵያ ውስጥ አሉ። By the way አንዳንዴ እንግዲህ ኢትዮጵያ ቅድስት ሀገር ናት በሚለው ሰዎች ይከራከራሉ። ግን ያንን እንዳንከራከር የሚያደርጉን ቦታዎች አሉ። ለምሳሌ በአንድ ወቅት የሆነ መንዝ ውስጥ አንድ ሸለቆ ውስጥ እየሄድን ነበር። እኔ በስራ አጋጣሚ የተለያዩ ቦታዎች ስለምንሄድ እና ሙሉ ለሙሉ ስዕል የተሳለበት ነው። የቅዱሳን ስዕል ማለት ነው። ዞር ስትል ስላሴ ልታይ ትችላለህ። ዞር ስትል ቅዱስ ገብርኤል ልታይ ትችላለህ። መሬቱ የምትረግጠው ትደነግጣለህ። ውይ አርሴማ ረገጥኳ ልትል ትችላለህ። Even ውሃው ሲፈስ ፍሰቱ የሆነ ቅርጽ ወይ መስቀልን ጠብቆ ሊሆን ይችላል። የሆነ ቅርጽ አለው። ዝናቡ ሲወርድ ዝም ብሎ አይወርድም፣ ስዕል እየሳለ ይወርዳል። በጣም አስገራሚ የሆነ የመድኃኔዓለምን ስዕል አይቻለሁ። እና ማለት ማን የሳለው? ተራራው ላይ ተፈጥሮ ነው። ዛፎቹ ዝም ብለው አይበቅሉም፣ ስዕል ሰርተው ነው የሚበቅሉት። ማለት እያየኸው የማትክደው ነገር ነው። Objective ነገር ነው የሚታይ ማለት ነው። ማን የሳለው? እንዴት ነው የተሳለው? ተፈጥሮ እንዴት ነው እንዲህ ሊያደርግ የቻለው? ወደ መንዝ አካባቢ ነው። ወደ ተክለ ሃይማኖት የሚባል መንዝ ተክለ ሃይማኖት ቤተክርስቲያን አለ፣ ዘብር ገብርኤል ቤተክርስቲያን አለ። በሁለቱ መካከል ላይ ያለ ሸለቆ ነውና ያስገርማል። ብቻ ብዙ አስገራሚ ቦታዎች አሉ። ይህም ብቻ አይደለም፣ መንፈሳዊ ኃይል ያለባቸው፣ ድንገት ቀስተ ደመና የሚከሰትባቸው የተለያዩ ቦታዎች አሉ። ዋሻዎች ያሏቸው፣ ማን እንደሰራቸው ማታውቀው፣ ዋሻው ስትገባ ራሱ ዋሻው እንደ ማንነትህ አይቶ ጸበል የሚያጠምቅህ፣ ድንገት ግን የሆነ ውሃ ተነስቶ እዚህ ድረስ ነው የሚገባህ ብሎ ሲያጠምቅህ፣ ጉልበት ድረስ ነው ብሎ አንዱን ሰው እስከ ጉልበቱ ሊያጠምቀው ይችላል። አሁን ይህንን ምን ትለዋለህ? አየህ፣ supernatural ነው። እና የነፍሳችንን ኃይል ብንጨምር ደግሞ ምን ያህል ማየት እንደምንችል አስበዋል። ይሄ አሁን በስጋ ሄደን ባይን ያየነው ነው። ግን በነፍስስ ቢሆን ሌላ የተሰወሩ፣ እንግዲህ ቅድም ምናልባት ያነሳቸውን የተሰወሩ ከተማዎች ማየት እንችል ይሆናል ማለት ነው። የነፍስ ኃይል ማለት ነፍስ ያው ከእግዚአብሔር የወጣች አካል እንደመሆኗ ሙሉ ኃይል አላት።
የምትፈልገውን ማድረግ ትችላለች። በአንድ ቦታ በአንድ ጊዜ ብዙ ቦታ መገኘት ትችላለች። ስጋዋንም ጭምር አብራ ይዛ መሄድ ትችላለች፣ ኃይሏን ከተጠቀመችበት። እኛ አሁን በስጋ ሆነን የምናስባቸው የተደበቁ ሚስጥሮች የሚባሉት ነገር ለነፍስ የተደበቁ አይደሉም። እንግዲህ ቅዱሳን የሚባሉት ሰዎች እስከ ሰባተኛው ሰማይ ድረስ የሚሄዱበት ሚስጥር ማለት ነው። እኛ አሁን በስጋ አይን ሆነን፣ በስጋ እይታ ሆነን የነፍስን ኃይል መረዳት አስቸጋሪ ነው። ምክንያቱም እንዴት ማለት መሰለ፣ ትምህርት ስትማር አንደኛ ክፍል ላይ ሆነ 1 ሲቀነስ 3 ተብለህ ብትጠየቅ ስንት ነው ብለህ የምትመልሰው? አይችልም ነው የምትለው። ስድስት ሰባተኛ ክፍል ስትደርስ አየህ፣ አንደኛ ክፍል ላይ ያለ ሰው ስለ negative ብታስረዳው ሊረዳ አይችልም። አሁን እኛ ያለንበት ደረጃ የነፍስን ኃይል የመረዳት አቅም እንኳን የለንም። በጣም እንግዲህ ንቃተ ህሊናችን አላደገም። ንቃተ ህሊናችን ቀስ በቀስ እያደገ ሲመጣ፣ ንቃተ ህሊናችን ከፍ እያለ በመጣ ቁጥር ኃይሉን እንረዳዋለን። ያንን ኃይል ግን በትንሹ ልግለጽልህ። ለምሳሌ ኢየሱስ ክርስቶስ በምድር ላይ በሚመላለስበት ሰዓት 12 ዓመት ደም የሚፈሳት ሴት ነበረች። ሄዳ ከጀርባው ልብሱን ነካች። የልብሱን ጫፍ የነካው እንደሆነ ድናለሁ ብላ ስላመነች ማለት ነው። እንዴት ማንን የነካኝ ብለህ ትጠይቃለህ? በዚህ ሁሉ ግፊያ መሀል አለ ጴጥሮስ ማለት ነው። ማን የነካ? ኃይል ከኔ ሲወጣ ተሰምቶኛል አለ። ስለ የትኛው ኃይል ነው የሚያወራው? አየሽ፣ ያችን ሴትዮ የፈወሳት ኃይል ማለት ነው። እንግዲህ የነፍስ ኃይል ካንተ ተላልፎ ወደ ሌላ ሰው ሄዶ መፈወስ ይችላል፣ የታመመን ጭምር ማለት ነው። ራስን ጤነኛ ማድረግ፣ ነፃ ማድረግ ትችላለህ። እንግዲህ እሱ እነዚህ እንዳውም ቀላል ናቸው። መፈወስም ምንም እኮ ቀላል ናቸው። ሴትዮዋ የተፈወሰችው ስላመነች የእሷ እምነት ከሱ ኃይል እንዲወጣ አድርጓል። አየህ እንዴት synchronize እንዴት እንደተናበበ። ያለ እምነት ዝም ብላ ሄዳ ብትነካው እኮ አይሆንም። ስለዚህ አየህ በመንካት ውስጥ ያ ኃይል ወጣ። አሁን እኛ ስለ ነፍስ ኃይል ስናወራ ስለ ተአምራቱ አይደለም የምናስበው። ሰው የእግዚአብሔር አስተሳሰብ፣ የኢየሱስ ክርስቶስ አይነት አስተሳሰብ ነው ሊኖረው የሚገባው፣ እዛ ላይ መድረስ ማለት ነው። ኃይሉን ተጠቅሞ በቃ access ይሰጣል። የእግዚአብሔር ልጅ ከሆነ፣ የእግዚአብሔር ልጅ ከሆንክ አንተ በእግዚአብሔር ልጅ ማን ይከለክላል? በቤቱ የፈለክበት እኮ ማየት ትችላለህ። የግድ እኮ እስክትሞት ድረስ ጠብቀህ ነፍስ ወደ ሌላ እስክትሄድ ሳይሆን በስጋ ሆነ ነፍስህን በማሰራት እንግዲህ መንበረ ጸባዖት ደርሰው እንደተመለሱ ሰዎች መሆን ትችላለህ ማለት ነው። ግን ዋናው ጥያቄ የነፍስ ኃይል እንዴት ነው የሚያድገው የሚለው ነው። የነፍስ ኃይል የሚያድገው መጀመሪያ ራስን መሆን የሚለው ምንድን ነው የሚለውን ማወቅ አለብን። ራስን መሆን ማለት የተፈጠርክበትን ማንነት መሆን ማለት ነው። ያ ማንነት ምንድን ነው? በእግዚአብሔር አምሳል ነው። ስለዚህ ምን ይሆናል ማለት ነው? ራስን መሆን ማለት እግዚአብሔርን መምሰል ማለት ነው። የሰው ልጅ ሁለት ነገር ብቻ ነው ያለው፣ ወይ እግዚአብሔርን ይመስላል ወይ አይመስልም። ከዛ ውጪ መሀል ላይ gray። ይህንን ለማወቅ ከፈለክ ኢየሱስ ክርስቶስ የፍርድ ቀን ስመጣ ምን እላለሁ የተናገረውን ንግግር ማየት፣ እናንተ የአባቴ ብሩካን ኑ ይላል በቀኙ ያሉትን፣ እናንተ ደግሞ ሂዱ ይላል በግራ ያሉትን። አየህ፣ ስለዚህ ህይወት ማለት ወይ ራስን መሆን ነው ወይ አለመሆን ነው። ራስህን ስትሆን እግዚአብሔርን ትመስላለህ። ራስህን ካልሆንክ ሌላ አካል ትመስላለህ። ጥያቄው ማንን ነው የምመስለው የሚለው ነው። እነዚህ ሰዎች ማለት እንግዲህ ስለ እግዚአብሔር ሰምተው የማያውቁም ሊሆኑ ይችላሉ። ግን እቺ ነፍስ ቅድም እንዳልነው ህገ ልቦና አለ። እንግዲህ ቅዱስ ጳውሎስ ብሏል፣ ህግ ያላቸው በህግ ይዳኛሉ፣ ህግ የሌላቸው ግን በልቦናቸው ህግ ይዳኛሉ። አንተ አስርቱ ትእዛዛት አሉኝ ያውቃቸዋለሁ ብለህ እንደምታውቀው ሁላ እነሱም ያውቋቸዋል። ምክንያቱም ይሄ ያለው በትምህርት የሚመጣ አይደለም፣ ልቦና ውስጥ አለ። በቃ እግዚአብሔር ያንን አስቀምጦታል። የትም ምናልባት remote የምትለው ስለ እግዚአብሔር ሰምተው የማያውቁ ሰዎች የምትለው ጋር ብትሄድ ከመሬት ተነስቶ ሰው አይገልም፣ ዝም ብሎ ተነስቶ አይገልም። እንግዲህ አሁን ወንጌል አልተሰበከም፣ እዛ ሄደን መስበክ አለብን እንላለን። Already exercise እያደረገው ሊሆን ይችላል። የደጉ ሳምራዊም እንደዛው ነው። አሁን ኢየሱስ ክርስቶስ የመሰለላቸው በጣም አስቸጋሪዎች ናቸው። እንግዲህ አይሁድን ፈሪሳውያን እዚህ ጋር እንግዲህ አንድ ሰው ወደቀ፣ ሌዋዊውም ገለል ብሎ ሄደ፣ አይሁዳዊውም ገለል ብሎ ሄደ። እነዚህ ማለት ማን ናቸው? ሌዋዊ ማለት እንግዲህ ያውም የካህናት ወገን ነው። አይሁዳዊውም እንግዲህ እግዚአብሔርን የሚያመልክ ነው። አህዛቡ እግዚአብሔርን አያውቅም። ሳምራውያንን ግን ተመልከት፣ የተናቁ ናቸው። እና ይሄ ሳምራዊ መጥቶ አንስቶ ተንከባከበው፣ እንደገና ብርም ከፍሎ በቁስሉ ላይ እንግዲህ ዘይት አፍስሶ በኋላ ስመጣም ደግሞ ተንከባከብልኝ ብሎ ለሰው ሰጠው። ስመጣ ዋጋህን እከፍላለሁ ብሎ ማለት ነው። ይህን አደረገ። ስለዚህ ለዚህ ሰውዬ ባልንጀራ የሆነው ማን ነው ይላል ኢየሱስ ክርስቶስ መጨረሻ ላይ። ሳምራዊ ነው። ይሄ ሳምራዊ ነው። አሁን እዚህ ጋር እግዚአብሔርን በማወቅ አይደለም፣ ራሱ እኮ ነው እንግዲህ ራሱ እግዚአብሔር የሚነግራቸው ራሱ እግዚአብሔርን ስለሚያውቁት ሰዎች ነው። እሱ የሚፈልገው ይህንን ማወቅ ከፈለግ የመጨረሻውን የፍርድ ቀን አሁንም ማየት ነው። እሱ የሚፈልገው መልካምነትን ነው። እግዚአብሔርን መምሰል ወይም ራስን መሆን ማለት መልካምነት ስለሆነ ማለት ነው። ለዛ ነው የመጨረሻውም የፍርድ ቀን በመልካምነት ላይ መሰረት ያደረገ ነው። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ወይም ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም እንጂ ሙሉ ቀን ሰግደሃል፣ ጸልየሃል አይደለም። ይሄ አስፈላጊ አይደለም አይደለም። ዋናው ነጥብ እግዚአብሔር የሚፈልገውን ማድረግ ነው። Of course ጸሎት፣ ጾም፣ ምጽዋት እጅግ አስፈላጊ ነገሮች ናቸው። ግን ምግባር ከሌለህ ምንድን ናቸው? በፍርድ ቀን ያለው ጥያቄ ምን እንደሆነ ማስታወስ አስፈላጊ ነው ማለት ነው። ከአባትና ከእናትህ ተወልደህ የምትይዘው መልክ የምርጫ ውጤት አይደለም። በቃ የተሰጠ ነው። ከአባትህና ከእናትህ የወረስከው መልክ ነው። ከእግዚአብሔር ወስደህ የምትወስደው ልጅነት ግን የምርጫ ውጤት ነው። ምን ያህል ዴሞክራት እንደሆነ፣ ምን ያህል ለሰው ልጆች ነፃ ፈቃድ እንደሰጠ አይታል። ልጅነትን እንኳን በምርጫ ነው ያደረገው። ሳትፈልግ ልጅ አትሆንም። የእግዚአብሔር ልጅ የምትሆነው የእሱ ልጅ ለመሆን ስትመርጥ ነው። ራሱ ሰይጣን ራሱ እኮ ስለመረጠ እንጂ መመለስ ቢፈልግ እኮ ይመልሰዋል። የራሴን kingdom ነው የምፈልገው አለ። አይችልም። የእሱ kingdom በዚህኛው kingdom ላይ ሊመሰረት አይችልም። ልክ እንደዛ ሁሉ ሰዎችም እኔ የምፈልገው ይሄኛውን ነው ካሉ ወደዛ ነው ሊሄዱ የሚችሉት። እግዚአብሔር አያዝንም? ያዝናል፣ በጣም ያዝናል። ግን በሰው ምርጫ ምን ያድርግ? አልፈልግም ካለ ምን ያርግ? በነገራችን ላይ የእግዚአብሔር ሕመም ነው የሚብሰው ከሰው ሕመም። አሁን ለምሳሌ አዳም ከገነት ስለተባረረ እኛ ሁል ጊዜ የምናወራው የሰውን perspective ስለሆነ አዳም ታመመ፣ ተራቆተ ነው አይደል? እግዚአብሔርስ ልጁ ከገነት ሲወጣበት እንዴት እንዳዘነ አስበዋል? አባት እኮ ነው። አዎ፣ ማለት በተወሰነ መልኩ እግዚአብሔር ለወዳጆቹ በትንሹ ይገልጽ ነበር። ማለት ለምሳሌ በኖህ ዘመን ሰዎች በራሳቸው ምርጫ እንዲጠፉ ሲመርጡ እግዚአብሔር አይደለም ያጠፋው። እግዚአብሔር ሰውን አጠፋ ልንል አንችልም። ሰው ራሱ ለመጥፋት መረጠ። በኖህ አማካኝነት አልተነገረው። ስለዚህ ታዲያ እምቢ ካለ ምንድን ነው ሊሆን የሚችለው? ራሱ ተፈጥሮ እኮ ራሱ ይመሰክርብሃል፣ ራሱ እኮ ይፈርድብሃል። ለምሳሌ አንተ ቆሻሻ በር ላይ ጥለህ ያ ሽታ ሸቶ ቢያምህ እግዚአብሔር አሳመመኝ ልትል አትችልም። ቆሻሻውን ማንሳት ያንተ ፋንታ ነው። ልክ እንደዛ ሁሉ ኃጢአትም ሰርተህ ሊያጠፋ የሚችል፣ ምድርን ሊያበላሽ የሚችል፣ ዘር ሊያጠፋ የሚችል ስራ ሰርተህ ብትጠፋ እግዚአብሔር አጠፋኝ ልትል አትችልም። ስለዚህ ያየህ አሁን እግዚአብሔር አዘነ፣ የሰውን በመፍጠሩ አዘነ ተጸጸተም ይላል። ማለት ተጸጸተ ሲባል የሰራሁት ስህተት ነው አለ ማለት አይደለም። ግን የፈጠረው ፍጥሩ እንደዛ ሆኖ ሲያየው አዘነ። አንተ የወለድከው ልጅ ጎዳና ላይ ወጥቶ የሚለብሰው አጥቶ ናግባ እያልከው፣ የተሻለ ቤት አለ እያልከው፣ እየለመንከው እምቢ ብሎ ጅብ ቢበላው አታዝንም? እንደዛ ማለት ነው። አሁን የእግዚአብሔር ሐዘን ብዙም አልተገለጸም። በኋላ ይኸውልህ አየህ ለእነዚህ ለ5500 ዓመት ሲያዝን ሲያዝን፣ እንዲመለሱ ሲጥር፣ የሚያድነውን ሲያድን፣ ያን ሲያደርግ ኖረ። ከዛ ደግሞ እንደገና አየህ በስጋ መታመሙ ግዴታ ሆነ፣ ወረደ፣ በስጋም ደግሞ ታመመ። አሁን እንዴት ነው እግዚአብሔርን ፈራጅ ነው፣ ቁጡ ነው፣ ክፉ ነው የምንለው? እግዚአብሔር እኮ በተሰቀለበት ሰዓት እኮ ስጋ እኮ ሰውነቱ ላይ የለም ከመገረፉ ብዛት የተነሳ። እንዴት ነው አሁን እሱን አሁን ለሰው ልጅ በዚህ ደረጃ መስዋዕትነት የከፈለውን ቁጡ ነው ይፈርድብኛል የምንለው? እኔስ ምን ሰርቼ ነው ማለት ራሴ ላይ የምፈርደው? አየህ እኔ ነኝ። ነፍስን አዋቂ ለባዊ ነባቢ አድርጎ ከፈጠረ በኋላ፣ ምረጪ ካለ በኋላ መርጣ ወደ ሰይጣን ብትሄድ እግዚአብሔር ፈረደ እንዴት ይባላል? ማለት ተቆጣ እንዲህ ያደረገ በሱ ላይ እንዴት ልንፈርድ እንችላለን?